ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የ YouTube ዝግጅታችን ነው። ለዛሬ አሳፍ ኃይሉ ቃል ያበረታው፣ ቃል ያሰረው እና የስልጣን አፋፉ ላይ ያደረሰው መሪ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። በ2017 ከታተመው ከዚህ የአሜሪካው ፕሬዝዳንት ጆ ባይደን መጽሐፍ ውስጥ አንዳንድ ውስጤን የነኩኝን ነገሮችና ስለ ጸሐፊው ግለ ታሪክ የዛሬ ዓመት ገደማ የተወሰነ መጣጥፍ አጋርቼ እንደነበር ትዝ ይለኛል። ሰሞኑን ደግሞ በእርጅና ምክንያት ጃጅተው በትክክል መራመድና መናገር የተሳናቸውን የዚህን መጽሐፍ ደራሲ ጆ ባይደንን ለዳግመኛ ተጨማሪ 4 ዓመታት የሥልጣን ዘመን መሪ ሆኜ እቀጥላለሁ ብለው በድርቅና የገቡበትን አነጋጋሪና አስገራሚ ግብ ግብ ሳይ መለስ ብዬ መጽሐፋቸውን መገላለጥ ጀመርኩ። እኚህ ሰውዬ በ81 ዓመት ዕድሜያቸው ከሚገባው በላይ አርጅተዋል። በትክክል ቆመው መራመድ እስኪያቅታቸው ድረስ ጃጅተዋል። ብዙዎቹ የአሜሪካን ፕሬዚዳንቶች ከስልጣን ሲሰናበቱ ራሱ ያላቸውን ዕድሜና የአቋም ይዞታ ብናይ አሁን ሌላ 4 ዓመት በስልጣን እቆያለሁ ብለው ከሚንገታገቱት ጆ ባይደን የተሻለ ወጣትነትና የዕድሜ አቋም ላይ ያሉ ነበሩ። ምናልባት በጣም አረጀ ተብሎ የሚታማው የመርሳት ችግር አልዛይመርሱ ተጨምሮበት ሮናልድ ሬገን እንኳን 8 ዓመት ሀገሪቱን መርቶ ሲሰናበት ከአሁኑ ጆ ባይደን ጋር ሊነጻጸር በማይችል ንቁ ቁመና ላይ ነበር። እንደ ጄኔራል አይዘንሃወር ያለ እጅግ የተከበረ ፕሬዝዳንት term ኡን ጨርሶ ከወረደ በኋላ ፓርቲውን በአንዳንድ ጉዳዮች በመደገፍ፣ በማማከር፣ ቀጣይ እጩ ፕሬዝዳንቶችን በመጠቆምና ከጎናቸው በመቆም ወዘተ ዓመታትን አሳልፎ ሳይጃጅ እንዳማረበት ነው ያለፈው። ዛሬ ስልጣን በለቀቁ በ20 ዓመታቸው የምናገኛቸው እንደ ቢል ክሊንተን ያሉ የቀድሞ ፕሬዝዳንቶች ራሱ ቢታዩ አሁን ለሁለተኛ term በዋይት ሀውስ ካልቆየ ብለው ለገላጋይ ካስቸገሩት ካዛውንቱ ጆ ባይደን የበለጠና የተሻለ የንቃት ደረጃና አካላዊ ብቃት ላይ የሚገኙ ሰዎች ናቸው። ባራክ ኦባማማ ልጃቸው ይሆናል በዕድሜ ከተሰላ። ታዲያ እኚህ ገንዘብም ስልጣንም ስምም ያልጎደለባቸውና ሁሉንም ያዩት የ81 ዓመት አዛውንት እንዲህ መናገርና መራመድ እስኪሳናቸው በመሪነት መንበር ላይ ሞቴን ያድርገው ብለው ለያዥ ለገናዥ ማስቸገራቸው ከምን የመጣ ይሆን? ይህ አይነቱ በስልጣን ላይ ተጣብቆ የመቅረት ፍላጎት ነገር በአሜሪካኖች ዘንድ አልተለመደም። በታሪካቸው ምናልባትም በፍራንክሊን ዴላኖ ሮዝቬልት ዘመን የሁለተኛው ዓለም ጦርነት ወቅት ስለነበር ሁለት term ማለትም ለ8 ዓመት በስልጣን ቆይተው ሦስተኛም ደገሙ። ለአራተኛ ምርጫ ቅስቀሳ ላይ እያሉ ሩዝቬልትን ጦርነቱም ሳያልቅ ሞት ቀደማቸው። በእርሳቸው እግር ኋላ በጦርነቱ ማብቂያ በጃፓን ላይ የኒውክሌር ቦምብ የጣሉት ምክትላቸው የነበሩት ሃሪ ትሩማን ተተኩ። ከዛ የጦርነት ወቅት የሩዝቬልት ስልጣን ቆይታ ውጪ በአሜሪካኖች ታሪክ ስልጣን ላይ ሙጭጭ ካላልኩ ብሎ የተገለገለ መሪ እስካሁን አላጋጠመም። እንዲያውም አሜሪካኖች በደስታ ነው ስልጣናቸውን ሲለቁ የሚታዩት። የስልጣን ዘመናቸውን ሳይጨርሱ በፈቃዳቸው የለቀቁም አሉ። በዚህ ልዩ የዲሞክራቲክ ባህላቸው የሚኮሩ ናቸው። የአሁኑ ጆ ባይደን ግን ወደ አውሮፕላን ያለ ድጋፍ ሊወጡ ሲጣጣሩ ከአንዴም ሶስት አራቴ በካሜራ ፊት እየወደቁ፣ በባዶ ሜዳ ጉልበት ከድቷቸው እየተከረባበቱ፣ በቅርቡ ደግሞ በቲክቶክ ላይ በጣም ባስቂኝ መልኩ በመሪዎች ፊት ፈሳቸውን መቋጠር አቅቷቸው ሲንደቀደቁት ሁሉ ነው የሚታየው። ይህ የባይደን ታሪክ የአፍሪካ ጉድ ቢሆን እኮ ችግር አልነበረውም። እስከ መጨረሻዋ ጠብታ ለስልጣን እየተጋደልክ መኖር አፍሪካዊ ተፈጥሮ ነው። የሚገርም ነገር አይኖረውም ነበር። የሱዳኑ ሳልቫኪር በመሪዎች መሃል ብሔራዊ መዝሙር እየተዘመረ ባንዲራው ሳይወርድ በቁማቸው በሱሪያቸው ላይ ሽንታቸውን ወደ መሬት ሲያንቆረቁሩት ጋርዶቻቸው በቅሌት መሬት ተከፍታ በትውጣቸው ሲመኙ ይታያሉ። ሳልቫኪር ፑቲን ጋር ሄደው earphone ለመሰካት የበሉት መከራና መሬት ሲወድቅባቸው ደግሞ አጎንብሰው ለማንሳት ተስኗቸው አዋራጅ ክስተት ከራሽያዎች አልፎ ዓለምን ሲያስቅ ነበር። እኛ አፍሪካኖች ከሰለጠነው ሰው ይልቅ ለአራዊት የቀረበ የስልጣን እሳቤ ያለን ህዝቦች ነን። አንበሳው አርጅቶ በሌላ ጉልበተኛ አንበሳ ተወግሮ፣ ተደቁሶ፣ ተዋርዶ ካልተባረረ በቀር ስልጣኑን በገዛ ፈቃዱ ሌላ ላይ አያስረክብም። አሜሪካኖቹ ግን እንደኛ አይደሉም። ሲጀመሩም እንደ ሀገር ሪፐብሊክ ሆነው ነው። ስልጣን መገደብ እንዳለበት አምነው ነው። ስለሆነም ነው በሰላምና በስርዓት አንዱ ለሌላው ስልጣኑን በፈቃደኝነት እየለቀቀ ዲሞክራሲያቸውን ያስቀጠሉት። ታዲያ የጆ ባይደን ነገር ሲታይ ከነጭ ቆዳቸው ስር የሆነ የአፍሪካ ዘር አለባቸው ወይ የሚያሰኝ ነው። የሚናገሩት ሐሳብ ጀምረው ይጠፋባቸዋል። በአንዱ ጣቢያ ላይ የሌላ ጣቢያ መቀላቀል ከጀመሩ በጣም ቆዩ። አንዳንዴ የጆ ባይደንን የ catatonic disorder ተጠቂም የሚመስሉበት አጋጣሚም አለ።
በአንድ ቦታ ላይ ድንገት እንቅስቃሴን የሚቆጣጠር የአእምሮ ሲስተማቸው ስራውን ያቆማል። ባሉበት ቆመው ተቸክለው ይቀራሉ። በአንድ አጋጣሚ ሂላሪ እየተቀበሏት ነው። ሁለት እጃቸውን ዘርግተው አቀፏት እና ግን እንዳቀፏት ቀሩ። ልታላቃቸው ብትሞክር፣ ክንዳቸውን ብትጎትት ብትጎትት እሳቸው በየት በኩል ይስሟት? ይህን ሁሉ እያሰብኩ ነው ይህን የጆ ባይደን መጽሐፍ በድጋሚ መገላለጥ የጀመርኩት። በአንድ ቦታ ላይ ጆ ባይደን ከባራክ ኦባማ ጋር በምክትልነት 8 ዓመት በዋይት ሀውስ ቆይተው በመሰናበቻቸው ዋዜማ ላይ ባራክ ኦባማ በግሉ ቢሮ አስጠርቶ የጠየቃቸውን ጥያቄ አስታውሰው ጽፈዋል። ባራክ ኦባማ "ከዚህ በኋላ ቀሪ ሕይወትህን ምን በመስራት ማሳለፍ ነው የምትፈልገው?" ብሎ ጠየቀኝ ይላሉ። በጣም የሚገርመው ነገር ግን ምን እንደመለሱለት አይናገሩም። ግን አጠያየቁ ከዚህ በኋላ ሁሉንም ነገር ትቼ እንዳርፍ የመፈለግ የጓደኛዊ ስሜት እንዳለው ይናገራሉ። ቀጥሎ ደግሞ ለፕሬዝዳንትነት እንደሚወዳደሩ ካሳወቁ በኋላ chief የምርጫ ስትራቴጂስታቸው ሆኖ ያገለግላቸውን ኳያ ማይክን ይጠቅሳሉ። እሱም 2 ዓመት ሙሉ ሲረዳኝ ቆይቶ ለምርጫው አንድ ቀን ሲቀር ትክ ብሎ ከተመለከተኝ በኋላ በጣም ባዘነ መንፈስ እንዲህ አለኝ ይላሉ። "ጆ፣ በግሌ በአሁኗ ሰዓት ለአንተ የምመኘው ምን እንደሆነ ታውቃለህ? ብታርፍ፣ ቢበቃ፣ እዚህ ሁሉ ነገር ውስጥ ባትገባና በሰላም ከቤተሰቦችህ ጋር ብትኖር ነበር የምመርጠው። ጆ ባይደን ግን እነዚህን ሁሉ ነገሮች በጽናት እንዳልፍ የሚያደርገኝ አንድ ቃል በካንሰር ለሞተብኝ ለልጄ ቦ ባይደን የገባሁት ቃል ኪዳን ነው ይላሉ። ልጄ ሊሞት ሲል ክንዴን ይዞ ደጋግሞ ቃል አስገብቶኛል። በምንም ነገር ተስፋ ላልቆርጥ፣ በጥንካሬ ልቀጥል፣ እጄን ላልሰጥ፣ ላልሰበር፣ ላልረታ ለልጄ ቃል ኪዳን ገብቻለሁ በማለት ይናገራሉ። ጆ ባይደን በእጃቸው ላይ ሁሌ የሚያስሩት የጸሎት መቁጠሪያ አለ። ልጃቸው ባይደን የሰጣቸው ነው። ሁሌ እሱን ሳየው ለልጄ የገባሁለት ቃል ትዝ ይለኛል፣ በጥንካሬ ያቆመኛል ነው የሚሉት። ጆ ባይደንም ከ53 ዓመት በፊት ገና በ29 ዓመት ዕድሜያቸው በመኪና አደጋ ስላጧት የሦስት ልጆቻቸው እናት ስለ ናይላ ሃንተር ባይደንም ብዙ ሐዘናቸውን ይጽፋሉ በዚህ መጽሐፍ። ከሚስታቸው ጋር የ1 ዓመት ዕድሜ ያላትን ሴት ልጃቸውንም ናኦሚን በአደጋ ውስጥ በሞት ተነጥቀዋል። ከዚያ ስብራትና ሐዘን አገግመው ነው ወደ ሴኔት የእንደራሴነት ሥራቸው የገቡት። ጆ ባይደን በሕይወታቸው ብዙ መሰናክሎችን አልፈዋል። ለዚህ መጽሐፋቸውም ርዕስ ያደረጉት "ቃል ግባልኝ አባቴ" የሚለውን የሟቹን ልጃቸውን የመጨረሻ ቃል ነው። ያ በሞት ያጡት ሁለተኛ ልጃቸው ቦ ባይደን አቃቤ ሕግ ነበር። አሁን ምክትላቸው ካደረጓት ከካማላ ሃሪስ ጋርም አብረው ሰርተዋል። የሙያ አጋርና ወዳጅም ነበሩ። ያ የልጃቸው ጓደኛ የመሆኗ ታሪክ ለምክትልነት ለመታጨቷ ጥሩ ቅመም ሳይፈጥርላት አልቀረም። ግን በዚህ ሁሉ ውስጥ ተጉዘው አሁን ያሉበት የመጨረሻ የተፈጥሮ ደረጃ ላይ ደርሰዋል። የልጃቸው ማበረታቻ ቃል ኪዳን ብዙ መሰናክሎችን ተጋፍጠው ለፕሬዝዳንትነት እንዲበቁ አድርጓቸው ይሆናል። ግን የእግዜሩን እርጅና፣ ዕድሜ ያመጣባቸውን ያን ያወጣ መጃጀት፣ መርሳት፣ መዘንጋት፣ መዘላበድና የመሳሰሉትን ተፈጥሮ ያመጣባቸውን መሰናክልስ በልጃቸው ቃል ብቻ ታጅበው ለማለፍ ይቻላቸው ይሆን? አይመስለኝም። "Nothing is so vicious like an advice" የሚል የታወቀ የአንድ እንግሊዛዊ ጸሐፊ የጆን ሚልተን ቃል አለ። አንዳንዴም የማበረታቻ ቃል ራሱ፣ በጎ ምክርም በራሱ በጣም ጎጂ ሆኖ የሚገኝበት ጊዜ አለ። ወድቀህ፣ ተሰባብረህ፣ ደክመህ ማረፍ በሚገባህ ሰዓት አይዞህ፣ ተነስ፣ አንድ ቡጢ ይቀርሃል፣ ታይሰንን አፍንጫውን በለው፣ backhand ተከርበት የሚል አይነት ምክር የቱንም ያህል በጎ ቃል ቢሆን መጨረሻው ግን ይታወቃል እና ከአንዳንድ መካሪም ከአንዳንድ አጉል ጀብደኛ የተስፋ ቃልም ሰውረኝ ማለት ጥሩ ነው። አንዳንዴ በ7 ዓመትህ ደና አርፈህ ከሰፈር ልጆች ጋር ሾላ ፍሬ እየለቀምክ በምትከካበት ዕድሜ ላይ ከመሬት ተነስታ ሰባተኛው ንጉሥ ትሆናለህ የሚል ማበረታቻ ቃል የነገረችህ እናትህ ጥሩ እንድታልም ረድታ ይሆናል። ግን ሰባተኛው ንጉሥ ሆናለሁ ብለህ ስትጋጋጥና ስትጋደል፣ ስትንዘባዘብ እንድትኖር መሆን የለበትም። ጆ ባይደን ግን ሰማይ ዝቅ ምድር ከፍ ቢል በተነገራቸው የልጃቸው ቃል ላይ የሙጥኝ ማለትን የመረጡ ይመስላል። በሚገጥመኝ በምንም ፈተና ሸብረክ ላልል፣ በጽናት ልቀጥል፣ ወደፊት ልራመድ ቃል ገብቻለሁ። ልጄ ቃል ኪዳን አስገብቶኛል። ስለዚህ ብጃጅም እሱን ተቋቁሜ አገር እመራለሁ። ስልጣኔን አልለቅም። ከእኔ በቀር ለመሪነት የሚወዳደር አይኖርም። እኔ ብቸኛው ለዚች ሀገር የምመጥናት መሪዋ ነኝ። እኔ ብቸኛው ዶናልድ ትራምፕን ማሸነፍ የምችል ሰው ነኝ ነው የሚሉት። ወንድሜ ያዕቆብ ትሰማኛለህ? በ1997 ላይ በሰሜን ሸዋ ደብረ ብርሃን የምርጫ ጣቢያ ወዳደሮቹ የብአዴን ካድሬዎች ለመመረጥ የሚያበቃ ያሉትን ብዙ የልማት ሥራ ሰርተው ነበር።
ሕዝቡም በሬ እያረደ በፈረስ ወጥቶ እየሸለለ የወደፊቱ ዘመን ካለ እናንተ ብሩህ አይሆንም እያለ የልብ ልብ ሰጣቸው። በምርጫው ማግስት ውጤቱ ሲታይ ብአዴኖች በዜሮ ወጥተዋል። ማመን አልቻሉም። ሕዝቡን አበል መድበው ከገጠር ወረዳ ጭምር አምጥተው ሰበሰቡ። ጥፋታችንን ንገሩን፣ ምን አጥፍተን ነው? ካልነገራችሁን አንለያይም ብለው አለቀሱ የብአዴን ካድሬዎች። ሕዝቡስ ቀኑን ሙሉ በዝምታ ተሸብቦ ዋለ። በመጨረሻ አንድ ሽማግሌ ተነሱ። እናም ተናገሩ። ልጆቼ እናንተ ምንም አላስቀየማችሁንም፣ ምንም ጥፋት አላየንባችሁም። ብዙ አገልግላችሁናል። እንዳላችሁት ተማሪ ቤትም ሆስፒታልም መንገድም ሰርታችሁልናል። ያጎደላችሁብን ነገር የለም። እኛ ያልነው ብዙ ሰርታችኋል፣ ብዙ አገልግላችሁናል፣ ደክሟችኋልና ትንሽ እረፉ ነው። እስቲ እናንተ ደግሞ እርፍ በሉ እና ሌሎች ደግሞ አገልግሉን ያልናችሁ። ቅር አይበላችሁ፣ አትቀየሙን። ወንድም ያዕቆብ ትሰማኛለህ? ሕዝቡ ያውቃል፣ ሰው ያውቃል። አፍ አውጥቶ ክላለኝ አቦ ወጊድ ከፊቴ ላይልህ ይችላል። ግን ሲነግርህ ይግባህ። በቃ ትንሽ አረፍ በል፣ ደክሞሃል። ጆ ባይደንንም ብዙዎች የሚሉት ይህን ነው። ብዙ ሰርተሃል፣ ለፍተሃል፣ እናመሰግናለን፣ እናከብረሃለን። አሁን ግን ከእግዜሩ ጋር አንታገልም። ቀሪ ዘመንህን አረፍ ብለህ በጡረታ ከባለቤትህ ጂልና ከልጅ ልጆች ጋር ዘና እያልክ አሳልፍ፣ እርፍ በልልን፣ ደክሞሃል ነው ያልንህ እያሉት ይገኛሉ። ሳስበው ክብር የሚወድለት ሰው ይመስለኛል። በክብር ይሰናበታል። አለዛ አሜሪካኖች ለማሰናበት ቀልድ አያውቁም። የዓለም አይኖች ሁሉ በጆ ባይደን ላይ ናቸው። አበቃው። አሳፍ ኃይሉ።